ያስተዋወቅኳችሁ እንግዳችንም አለ። እሱም እንደዚሁ መድረኩን የሚይዝልን ይሆናል። የወሎ ቤተ አማራ በጎ አድራጎት ድርጅት አባል ነው። በጣም በጦርነቱ ጊዜ ራሱን አሰልጥኖ አብቅቶ ከመከላከያ ሰራዊት ጋር ተሰልፎ እስከ ራያ ድረስ በሚዘልቀው አውደ ውጊያ ላይ ከፍተኛ አስተዋጽኦ ያደረገው የማህበራችን አባል ከአማራ ሳይንት ተንታ ተስፋዬ ጋልታምቤ በመድረኩ ተገኝቶልናል። ከልብ ነው የምናመሰግነው። እንኳን ደህና መጣ ብለናል። አንዴ ቆም ብለህ እንደውም ከኋላ ቆም በልላቸውና በዛው አመስግኑልን። በእውነት የማህበራችን አባል ነው። በዚህም በህልውና ትግልም ላይ ገብቶ ትልቅ አስተዋጽኦ አድርጓል። ከልብ እናመሰግናለን ተስፍሽ። ሌሎችም እንደዚሁ በመካከላችን በርካታ እንግዶች አሉ። ቴዎድሮስ አያሌው የምታውቁት ነው። ከወልዲያ ከፍተኛ አስተዋጽኦ ያደረገው መረጃ በመስጠትም ግንባር ላይ በመሄድም ትልቅ ስራዎች ሲሰራ የነበረው ነው። እሱም ከወልዲያ ድረስ መጥቶልናል። ከልብ እናመሰግናለን። እሱ ሌሎች እንግዶችም አሉ። እንግዲህ ቀስ እያሉ ቢሆን ይመጣሉ ብለን ተስፋ እናደርጋለን። ያለነው ግን በጣም አምሮብናል። ድምቅ አድርገን እንቀጥለዋለን። ማዲት ወዳይሽክም ከመምጣቷ በፊት ሻይም እረፍት ከማድረጋችን በፊት የወሎ ዩኒቨርሲቲ የታሪክ መምህር የሆኑት ዶክተር ምስጋናው ታደሰ ወሎ ቤተ አማራ ምንድን ነው? ቤተ አማራ ሲባልስ ምን ማለት ነው? በጣም ብዙ ሰው አእምሮ ላይ የሚጠይቀው ጥያቄ ነው እና ስለሱ መቼም የታሪክ ምሁር ናቸው። እዚህ ድረስ መጥተው የተወሰነ ሀሳብ ያካፍሉናል። ቤተ አማራ ስንል ስያሜው እንዴት ነው? ከየት አንስቶ እስከ የት ነበረ? አሁን ላይ ምን ላይ ደርሷል ሂሳብ የሚለውን እንደዚሁ ወደ መድረክ ይመጡና ሀሳባቸውን ያካፍሉልናል። ዶክተር ምስጋናውን ወደ መድረክ ይሸኙናል።
የተከበራችሁ የወሎ ቤተ አምሐራ የልማትና በጎ አድራጎት ማህበር አባላትና ደጋፊዎች፣ ክቡራንና ክቡራት እንደምን አደራችሁ? እንዴት አረፈዳችሁ? እንኳን አደረሳችሁ። ጥሪው 3 ሰዓት ስለነበረ 3 ሰዓት ላይ ተገኝቼ ነበር እዚህ። በጣም በርካታዎች ስለዘገያችሁ ቀድሜ ስለመጣሁኝ እንግዲህ 5 ሰዓት ሌላ ቀጠሮ ነበረኝና ለዛ ነው ወጣ ብዬ ተመልሼ የመጣሁት። ይርጋለም ታደሰ፣ ምስጋናው ታደሰ ስለሆንን ቀደም ሲል የአባቴ ልጅ የተባባልን እናወራለን። ያ ወንድሜ ነው ማለት ነው። ታናሼ ታላቅ የተባለ እናወራለን እና የዛሬ ዓመት ከምናምን ወሎ ቤተ አምሐራ ማህበር የሚለውን ነገር ሳይ በሁለት ነገር ተገርሜ ጠየቅኩት። እንዴት ይህንን ስያሜ ሰጣችሁት ብዬ ጠየቅኩት። አንዱ ምክንያት እኔ ራሴ ቤተ አምሐራ ወሎ ላይ መጽሐፍ መስራት የጀመርኩበት ጊዜ ነበረ እና almost አሁን እየተጠናቀቀ ነው። በነገራችን ላይ የሚገርም እምቅ ሀብትና ታሪክ ነው ያለን እና ያንን ስም at same time ከሌላ ቦታ ሲሰማ የሚፈጥረው ስሜት አለ። በሌላ በኩል ይህን ቤተ አምሐራ የሚባለውን ስያሜ ሰው በደንብ ይረዳዋል እንዴ? እኔ በስራ ሂደት ውስጥ ነው በጣም እየገባኝ እየተዋሃደኝ የመጣው እና በዛ መልክ የወሎ ጥንታዊ ማንነት ጥንታዊ መገለጫ መሆኑን የሚረዳ ሰው አለ እንዴ ብዬ በሁለት ምክንያት ተገርሜ ጠየቅኩት። እሱም የመለሰልኝ ከዚህ ጋር የተያያዘ ነገር ነው። እንግዲህ ቤተ አምሐራ ወይ ደግሞ አማራ ሲባል ክርስቲያን የሚመስላቸው ሰዎች አሉ። ያው ትርጉም በየዘመኑ በየፈርጁ እንትን ይላል። አሁን ላይ አማራ ብሔር ነው። አሁን ላይ መቼ ከ1950ዎቹና 60ዎቹ በኋላ አማራ ብሔር የሆነው፣ አማራ ክልል የሆነው ደግሞ አሁን 1983 ምናምን ምናምን እና ከዛ ቀደም ሲል አማራ ምንድን ነው? እነዚህ ልጆች በሚገባ ተረድተው መሰየማቸው ደስ ብሎኝ እንደገና ደግሞ ትንሽ ነገርም እዚህ ጋር ተናገር ስለተባልኩኝ ምንድን ነው አማራ የሚለውን ነገር ትንሽዬ ደቂቃ mention ማድረግ ፈለግኩኝ። እንግዲህ ቀደም ያሉት የኢትዮጵያ የታሪክ ድርሳናት ይሄንን የመካከለኛውንና የደቡቡን ወሎ ክፍል ቤተ አምሐራ፣ ሌሎቹ ደግሞ አማራ እያሉ ይጠሩታል። ስለዚህ የመጀመሪያ original ትርጉሙ አማራ አንድ geographical area ነው። ብሔር የሚባል ነገር በዛ ዘመን ማን ትዝ ይለዋል? ከየት መጥቶ?
ሃይማኖት የሚባል ነገር በዛ ዘመን የለም፣ ሀሳቡም የለም። ስለዚህ አማራ የሚለው ቃል በመጀመሪያ ደረጃ አንድ geographical area ነው የሚያመለክተው፣ በሆነ ወንዝ የተከለለ። ከላይ እንግዲህ ከራያ አንጎት ይልና ልክ ይቺ ሚሌ ወንዝ ላይ ነው ቤተ አማራና አንጎት የሚለያዩት። ከዛ መለስ አምባሰልን ይዞ፣ ከዛ በሽሎን ይዞ፣ ይሄ ደላንታን፣ ወረሂመኖን፣ ሳይንትን፣ ቦረናን፣ ወግዲን፣ ከላላን ይዞ በወረኢሉ በኩል ብሎ ይሄ ቃሉን ጠቅልሎ ይሄ አሁን ኬሚሴ አካባቢ ጭምር ማለት ነው፣ እስከዚህ እስከ ባቲ አፋር ቆላማ ቦታዎች ድረስ ያለው area ቤተ አምሃራ አማራ እየተባለ ይጠራል። ስለዚህ mention የሚያደርገው መጀመሪያ geographical area ው ነው። አንጎት ይባል እንጂ እዛ የሚኖሩትም አማራዎች ናቸው። እና ምንድን ነው አማራ ያስባለው ነገር ምንድን ነው ስንል ደግሞ አማርኛ ቋንቋ የሚናገሩ ሰዎች የሚኖሩበት area የሚለውን ትርጉም ይይዛል እንጂ ክርስቲያኖች አይደሉም። አማርኛ ቋንቋ ፈልቆ ተወልዶ አብቦ የተስፋፋው ከዛ ቦታ ስለሆነ 340ዎቹ ዓመተ ምህረት ላይ አብርሃ ወአጽብሃ ክርስትና ሊያስፋፉ ወደ አሁኑ ወሎ ወደ ቤተ አምሐራ ይመጣሉ። ያኔ የታሪከ ነገስት የምንላቸው፣ ዜና መዋዕል የምንላቸው በግዕዝ የተጻፉ text ኦች አብርሃ ወአጽብሃ ሖሩ ወቦኡ ምድረ አምሐራ ቤተ አምሐራ ከመ ይስብኩ ወያጥምቁ እያሉ ምናምን ይናገራሉ። አብርሃና አጽብሃ ወደ አማራ የሄዱት ምን ሊያደርጉ ነው? ክርስትና ሊሰብኩ። Look፣ ክርስትናን ሊያስፋፉ ሊያጠምቁ ይላል። ክርስትና ሃይማኖት እዛ ምድር ከመድረሱ በፊት ቦታው አማራ ቤተ አምሐራ እየተባለ ይጠራል። ሰዎቹም አማራዎች እየተባሉ ይጠራሉ። ስለዚህ የመጀመሪያው geographical definition ነው ብያቸዋለሁ። ከዛ አማርኛ ቋንቋን ከመናገር ጋር የተያያዘ ነው ብያቸዋለሁኝ። ክርስትና ሲመጣ ክርስትናውን የተቀበሉት ሰዎች እነዛ አማሮች ናቸው። ኋላም እስልምናው እንግዲህ ቀድሞ ከገባባቸው ቦታዎች አንዱ ወሎ ነው። በዚህ ለቀይ ባህሩም ቅርብ ስለሆነ የመጀመሪያዎቹም እኮ የነቢዩ ሰዎች ካረፉባቸው ቦታዎች አንዱ ወሎ ወረኢመኑ አካባቢ ነው። በተለያየ ሂደት እነዛ እስልምናን የተቀበሉ ሰዎች እነሱም አማሮች ናቸው። ስለዚህ አማሮቹ ናቸው እስልምናንም ተቀብለው ሙስሊም የሆኑት፣ ክርስትናንም ተቀብለው ክርስቲያን የሆኑት። ስለዚህ ቤተ አማራ የሚለው ነገር የጋራ ማንነት፣ የጋራ መነሻ፣ ስለዚህ ምንጩ አንድ ነው። ወሎ የሚለው ስያሜ ኋላ የወጣልን ነው፣ ኋላ የተቀጠለልን ነው። እኛ ግብዞች አይደለንም። ስማችን ይቀየር። እኛ ታሪክ መቼስ ይሄ ስምን እንዴት ሄደ እንዴት መጣ ሲባል በዚህ ምክንያት እያለን ታሪክን ማስታወስ ነው እንጂ አይ እከሌ እንዲህ ብሎ ስላወጣልኝ ስሜ ይቀየር የምንል ግብዞችም አይደለንም፣ ትንሾችም አይደለንም። ስለዚህ ወሎ የሚለውንም ስም እንይዝና ቀደሞ የነበረን ታሪክ ደግሞ እንደዚህ ነበር ብለን እንናገራለን። ቤተ አምሐራ እያደረገ ያለው ነገር ይሄ ነው። ይሄ በጎ አድራጎት ማህበር እየሰራ ያለው ነገር ማንነታችንን ወደኋላ ሂዶ እያስታወሰን ነው ያለው። በኋላ ዘመን context ኡ ይቀየርና ክርስቲያን የሆኑት አማራ የሚባሉበት ዘመን ይወጣል። ትግሬም ይሁኑ ጉራጌም ይሁኑ ኦሮሞም ይሁኑ ክርስትና የተቀበሉ ሰዎች አማራ የሚባሉበት ጊዜ ይመጣል። አሁን ላይ ሆነን ስናየው ግን ኦሮሞ ሆኖ ክርስቲያን የሆነ ሰው አማራ ብትለው አይቀበልህም። አሁን context ኡ ተቀይሯል። አሁን የጦዘ ብሔርተኝነት ያለበት ዘመን ላይ ስለሆንን context ኡ በየዘመኑ እየተቀያየረ እናየዋለን እንጂ ሲጀመር ቤተ አምሐራ የሚለው ነገር የወሎዬዎችን የጋራ ማንነት የሚገልጥ እጥር ምጥን ያለ ስያሜ ነው። ሙስሊሞቹም ክርስቲያኖቹም መነሻችን አንድ ነው የሚለውን ነገር ያስጨብጠናል ማለት ነው። ትንሽ ነገር እንግዲህ ከተነሳውኝ አይቀር ስለዚህ ማህበር አንዲት ነገር የሚሰማኝን አንድ ነገር መናገር እፈልጋለሁኝ። ቤተ አምሐራ መሬት ላይ ስራ የሚሰራ ማህበር ሆኖ ተመልክቼዋለሁኝ። በመጀመሪያዎቹ ወራት እነዚህ ወጣቶች ያው በወጣት የተሞላ በጣም energy ያላቸው ልጆች የተሰበሰቡበት group እንደሆነ ተመልክቻለሁኝ። በመጀመሪያዎቹ ወራት ጃኬታቸውን ሸሚዛቸውን እያወለቁ አንበጣ ሲያባርሩ በተለያዩ ሁኔታዎች ተመልክቻለሁ። ይህ ትልቅ አስተዋጽኦ ነው። በቃ በሰው አቅም በዚህ በሩጫ የማይቻለውን ነገር እዛ ቦታ ላይ አንበጣ የፈላበት ቦታ ላይ ሄዶ ከጎንህ ነኝ ብሎ message ማስተላለፍ ነው የሚበልጠው። ከዛ ጀምሮ በተለያዩ ሁኔታዎች እየሰሩ ያሏቸውን ስራዎች ቅድም ወንድሜ ይርጋ ስለገለጠው ወደ ዝርዝር አልገባበትም። በተለያዩ የወሎ ወረዳዎች አሁን ወሎዬነትን አንድ ወደ ማድረግ እንግዲህ እነዚህ ማህበራት ወሎ ቤተ አምሐራ አለ፣ ወሎ ህብረት አለ። አሁን ደግሞ ባለፈው ሳምንት ያው የኛ ወልተማ አለ። እነዚህ ማህበራት ቢያንሱ እንጂ አይበዙም። አንዳንድ ሰዎች ምንድነው ማህበር የምታበጁት ለምንድን ነው በእንደዚህ ምናምን ይሉናል። እና ወሎ ያለ ችግር እንደው ትልልቅ NGO ዎች መጥተው ቢገቡ የሚፈቱት አይደለም። ስለዚህ ይምጡ፣ አሁንም ይምጡ፣ ይጨመሩ፣ ማህበራቱ በሚችሉት ይሩጡ። አንተ በዚህ ሄድ፣ አንተ በዚህ ሄድ። በእርግጠኝነት እኔ እንደ ወልተማ ስራ አስፈጻሚ የማረጋግጥላችሁ ነገር ቢኖር አብሮ ለመስራት እጅ ለእጅ ተያይዞ ለመስራት ከቤተ አምሐራ ጋር ከሌሎችም ደግሞ ወሎ ላይ base ካደረጉ ማህበራት ጋር ለመስራት ፈቃዳችን ነው፣ ደስታችን ነው። እዚህም በርካታዎቹ የስራ አስፈጻሚ አባላት እነ ኢንጂነር የኋላው፣ እነ አቶ መስፍን፣ እነ አቶ አሰግደው፣ ስራ አስኪያጁም አቶ ሰለሞን ስላለ ስሜትን የሚጋሩት ነው የሚሆነው እና አብረን የምንሰራው ነው የሚሆነው። ስለዚህ እነዚህ ወጣቶች በየቦታው በየወረዳው እየገቡ ያደረጉት ነገር ከሰጡትና ከደገፉት እርዳታ በላይ አለሁ የሚል ወገንን የማስተሳሰር መንፈሳዊ መልእክት አለው፣ message አለው። ከዛ ደግሞ ሻገር ብለው ወደ አፋርም ሄደው እንግዲህ ወሎዬ እንደመሆናችን መመዘኛችን ሰውነት ነው። ሰው ተቸግሮ ሲመለከት ማንም ይሁን ምንም ይሁን የምንችለውን ነገር እናደርጋለን እንጂ ወሎዬ ሲራብ የምናዝን ሌላው ሲሞት ግን ዝም የምንል አይደለንም። አቅማችን በፈቀደ መጠን ተስፋ አደርጋለሁ። አሁን የጠነከሩ ማህበራቱም እየጠነከሩ ሲሄዱ ከክልላችን ወጥተን ወደ ሌሎችም አካባቢዎች የምንደርስበት ሁኔታ እንዳለ እገምታለሁ። ይሄንን ከቤተ አምሐራ ተመልክቻለሁ፣ ከቤተ አምሐራ አይቻለሁ ለማለት ወድጄ ነው። በሌላ በኩል ታሪክና ቅርስ ላይ እየሰሩ ያሉት እንግዲህ የታሪክ ባለሙያም እንደመሆነ መጠን ይህን ሳልገልጽ ብቀመጥ መልካም ስለማይሆን ታሪክና ቅርስ ላይ እየሰሩ ያሉት እንግዲህ እንደዚህ አይነት የሲቪክ ማህበራት አንዱም ስራቸው ይሄ ነው። በጣም በታሪክ የጠገብን በባህል ያሸበረቅን ሰዎች ነን። በጣም በርካታ የቱሪስት መስህቦች ያሉን ሰዎች ነን። አገራዊ ጀግና ያሉን ሰዎች ነን። ከነዚህ አንዱ ባለፈው ዓመት ጀምረው አድዋ ሲነሳ ሚካኤል ይወሳ በሚል ያው የኔ የልብ ትርታዬ ናቸው ራስ ሚካኤል ንጉስ ሚካኤል እና ብዕር አንስቼ ለመጻፍ የሚያስገድደኝ በጣም በርካታ ምክንያት ስላለ እና ያንን ተከትለው አድዋ ሲነሳ የሚወሱ በጣም በርካታ ወሎ ውሉ የተፈረመው እዛ ወሎ ውጫሌ፣ የቀጠሮ ቦታው እዛ ወሎ ወረኢሉ፣ በመንገድ ያስተናገደው ማህበረሰብ ይሄ እና በጣም በርካታ ነገር ስላለን ሚካኤል ሲነሳ ወሎም ይወሳ፣ ሚካኤል አድዋ ሲነሳ ወሎም ይወሳ፣ አድዋ ሲነሳ ሚካኤል የሚነሳ ብለው የጋራ ጀግናችንን እንግዲህ በአንዳንድ ሁኔታዎች የጋራ ጀግኖች እንዳይኖሩን የጋራ ማንነት እንዳይኖረን ከተሰሩብን ስራዎች አንዱ ይህን ትልቅ የአገር ዋርካ የንጉስ ሚካኤልን ጉዳይ ትንሽ የደበዘዘበትን ነገር እንዲያበራ እንዲገለጥ ከማድረግ አንጻር የዛሬ ባለፈው ዓመት ጀመሩት። ዘንድሮ የክልሉ የቱሪዝም ቢሮ ምክትል ኃላፊ፣ የዞኑ ምክትል አስተዳዳሪ፣ ወደ አራት የሚጠጉ የዞን የካቢኔ አባላት ተንታ ሄደው ይህንን ያደረገው የቤተ አምሐራ ማህበር ስለሆነ እባካችሁ ሞቅ ያለ ጭብጨባ አጨብጭቡላቸው። ስለዚህ ታሪካችንን ከማጉላት አንጻር፣ ቅርሳችን ላይ ከመስራት አንጻር መሬት ጠብ የሚል ስራ እየሰራችሁ ነውና በዚሁ በርቱ፣ ተመንደጉ። በምንችለው ሁሉ ከጎናችሁ ልንቆም እኔ እንደ ግልም እንዳለሁበት ማህበርም ቃል እገባለሁ። አመሰግናለሁ።
ዶክተር ምስጋናው ታደሰ ከልብ አድርገን የምናመሰግነው። እንኳንም መጣለን ይህንን የመሰለ ሸጋ መልእክት አስተላልፏል። ከልብ ነው የምናመሰግነው። ከኋላ አለና ጸባያቸው ሸጋ ቂም አይዝ ሆዳቸው ባይሆን ቢያወሱ እንጂ ብድር የለባቸው። የኑረዲን ሰይድ ዘፈን ላይ ያለ ግጥም ነው። የሚገርም ስንኝ ነው። የሚገርም ስንኝ ነው እና ቢያበድሩ እንጂ ለሰው ቢተርፉ እንጂ እነሱ ብድርም የለባቸውም። አልፎም የሚለምንም ማህበረሰብ አይደለም አልነበረምም። ያው እንዳለመታደል ነው። በታሪክ አጋጣሚዎች በድርቁም በተፈጥሮም በሰው ሰራሽ አደጋ ምክንያትም እንደ ማንኛውም አካባቢ አንድ ሰሞን ችግር ገጥሞ ነበር። እሱ ችግር ደግሞ እንደ ወሎ ብቻ ሳይሆን እንደ ሌሎችም የሀገራችን ክፍሎች ተከስቷል። ወሎ ላይ ያው ጠና ብሎበት አንድ ሰሞን ታመን ነበር። ስለዚህ ያን ሁሌ እያሰብን እየቆዘምን መኖር የለብንም። ቀደም ሲል እንዳልኳችሁ በተለያዩ ጸጋዎች፣ የተፈጥሮ ሀብቶች እንደዚሁም ባህል፣ ቱሪዝም የበለጸግን ነንና ያንን ማልማት መጠቀም ያስፈልጋል። ስለዚህ ያን ለማድረግም ነው ይህ ማህበር የተመሰረተው። እንግዲህ ወሎ ቤተ አማራን ስናስብ እጅግ በጣም በርካታ ሰዎች አሉ። ከነዛ መካከል ግን የግንባር ቀደሙን ወይም የመጀመሪያውን ደረጃ የሚይዙት በአረብ ሀገራት የሚገኙ እህትና ወንድሞቻችን ቀዳሚውና ትልቁ ሚና ይይዛሉ። እነሱን ከልብ አድርገን እናመሰግናለን። የወሎ ቤተ አማራ በጎ አድራጎት ድርጅት ከሚሰራባቸውና የትኩረት ነጥብ አድርጎ ከያዛቸው ጉዳዮች አንዱ የስደትን፣ በተለይ ወደ አረብ ሀገር የሚደረግ ስደትን መቀነስ፣ በሀገር ውስጥ ሰርተው የሚለወጡበት ሁኔታዎች ማመቻቸት፣ አቅጣጫ ማሳየት፣ መጠቆም ትልቁ ነው። ይሁንና ግን ያን ሁሉ አልፈው፣ ያን ሁሉ በረሃ አቋርጠው፣ በእግራቸው በባህር የሞተው ሞቶ የተረፈው ተጎሳቅሎ ታመው ደክመው ከራሳቸው ይልቅ ለቤተሰቦቻቸው ለሀገራቸው ከፍተኛ አስተዋጽኦ ያደርጋሉ። ያም ሆኖ ደግሞ ለወሎ በሰፊው በትልቁ መድረስ አለብን በሚል በውጭ ሀገር ሆኖ ሀሳቡን ከመጠንሰስ ጀምሮ አሁን ድረስ ገንዘብ በማሰባሰብ፣ ወደ ሀገር ቤት በመላክና ድጋፍ እንዲደረግ በማድረግ ማህበሩ ቆሞ ተቋም እንዲሆን፣ ይርጋለም ቢወጣ አራጋው ቢወጣ ቅድስት ብትወጣ ተቋም ሆኖ እየተተካካ እንዲቀጥል ለማድረግ ስራዎችን ለመስራት ትልቅ አስተዋጽኦ ያደረጉት እነሱ ናቸው። እንደዚሁም ከውጭ የተለያዩ አሉ፣ ከካናዳ፣ ከአሜሪካ፣ ከሌሎች አካባቢዎችም የወጣት ማህበራት፣ የአማራ አደረጃጀቶች እስካሁን ላደረግነው ስራዎችና እያደረግን ላለው አስተዋጽኦ ከፍተኛ አስተዋጽኦ አድርገውልናልና እነሱን ከልብ አድርገን የምናመሰግነው። ቀጣዩ መሰናዷችን የሚሆነው ቀደም ሲል እንደነገርኳችሁ እንግዲህ ማዲት ወደ ያለች እሽክም ልትልበት ነው መድረኩን። ያው እሷን በተለያዩ ስራዎቿ ነው የምናውቃት። ከአማተር ከመድረክ ስራዎች ጀምሮ አሁን እስከደረሰችበት ጊዜ ድረስ የወሎን ባህል ታሪክ ለማስተዋወቅ በአልባሳቱ፣ በሙዚቃው፣ በተለያዩ የኪነ ጥበብ ዘርፎች ትልቅ ስራ ሰርታለች። እሷ አለች። ሌላው ቀደም ሲል እንደነገርኳችሁ አማረ መንበሩ አለ። ደሴ ላይ ነው ቤቷ የሚለው ድምፃዊ ማለት ነው። በመድረክ ደግሞ በባህል ልብስ አምሮበትም ስለሚመጣ የበለጠ መድረኩን ያስውበዋል ብዬ አስባለሁ። በዚህ መሀል የሻይ እረፍት ብናደርግ በጣም ሸጋ ነገር ነው። ሰንበትም ስለሆነ እህል ወደ አፋችን ብናስገባ ብንቋደስ ጥሩ ነው። ይሁንና ግን ደስ ያላለኝ ነገር እታች ነው፣ ደረጃ ወርዶ ነው። የእኛ ሰው ደግሞ ለሻይ እረፍት ሲወጣ በዛች ሹልክ እያለ ወደ ቤቱ የሚሄዳት ነገር አለ። ይህንን እንደማታደርጉ ተስፋ አለን። ምክንያቱም በርካታ የወሎ ድምፃውያን መቼ ነው እነሱን በዓይኔ ማየት የምችለው ድምፃቸውን በጆሮ ከመስማት በቀር የምትሉት ሁሉ እዚሁ ስላሉ እነሱን ሳትሰሙ፣ ዋናው ዋናው ደግሞ የማህበሩ እንቅስቃሴ አልተነገረም። የሰራቸው አበይት ስራዎችና በቀጣይ ምን ላይ ትኩረት አድርጎ ነው የሚሰራው የሚለውን ትንሽ ገለጻ ካደረግን በኋላ እናንተ ደግሞ ግብአት ሊሆን የሚችል አስተያየት ትሰጡናላችሁ። እስካሁን ድረስ እንደዚህ እንደዚህ ስታደርጉ ልጆችም ስለሆናችሁ ወይም ባለማወቅ ይህንን አጥፍታችኋልና በቀጣይ ይህንን ታስተካክላላችሁ፣ በቀጣይ ደግሞ በዚህ መልኩ ብትሄዱ የበለጠ ውጤታማ ትሆናላችሁ የሚል ሀሳብ ስለምትነግሩን ከሻይ ረፍት በኋላ ትመለሳላችሁ። ግን መጀመሪያ ማዲቱንና አማረ መንበሩን ወደ መድረክ